ከህዳሴ ግድብ ምን ተጠቀመ? ምን እየተጠቀመ ነው? የህዳሴ ግድቡ ምን ላይ ነው?
ማን ነው ሰላሙ ሊሰጠው የሚችለው? ታጣቂው ኃይል ነው ወይስ ደግሞ የጸጥታው ኃይል ነው?
በህዝቡ ኑሮ ላይ ምን አይነት ለውጥ አመጣ? ኢኮኖሚያዊ በለው ማህበራዊ በለው ምን አይነት ለውጥ አመጣ?
በጣም አጠያያቂ እየሆነ መጥቷል። በተለይ ደግሞ ያሳለፍነው 2016 ተባብሶ ተባብሶ መጥቶ አሁን 2017 ደግሞ። ሰላም ጤና ይስጥልን።
ግጭት ከ2 ሰዓት
በራቸው ላይ ተረሽነዋል ያሉት ነዋሪዎቹ
መንግስት ልማት መስራት አልቻለም።
ከሰኔ ወር ደሞዝ ላይ ያለ ፍቃዳቸው
ሌላ አቋም ያላቸው መድረክ ላይ ሲናገሩ የነበሩ
ላላ በተባለ ስፍራ ከታጣቂዎች ተወርውሯል በተባለ ቦምብ።
ስለዚህ ለወገን ደራሽ ወገን ነው።
ጨዋነት እጦትና ሀገርን መናቅ የበጎ ፈቃድ አገልግሎት መርሆችን
እና ለመቀማት የተቋቋመ በመሆኑ
አንድ ህግ ሲወጣ በወንጀል
ዲሞክራሲ ጉዳዮች ቋሚ ኮሚቴ በዛሬው ዕለት አቅርበዋል።
አሻም በሳምንቱ። ሰላም ጤና ይስጥልን። የአሻም ተከታታዮች እንደምን አላችሁ? ዘወትር በዚህ ሰዓት እየተዘጋጀ ወደ እናንተ የሚቀርበው አሻም በሳምንቱ ፕሮግራማችን ተጀምሯል። እንደ ሁልጊዜው እኔ ሙሐመድ ንጉስ አብዱና ባልደረባዬ ሚስጥረ ስላሴ ታምራት አብረናችሁ ቆይታ የምናደርግ ነው የሚሆነው። ሚስጥረ እንደምነሽ? ሁሉ ሰላም? ሳምንቱ እንግዲህ በተለያዩ ጉዳዮች በሀገር ውስጥም እንዲሁም ደግሞ ዓለም አቀፍ ጉዳዮች ብዙ ነገሮች አልፈዋል። ዛሬ ግን ለተመልካቾቻችን በአሻም በሳምንቱ ሁለት ርዕሰ ጉዳዮች ከሞላ ጎደል ወደ እነሱ የምናደርስ ነው የሚሆነው። ተመልካቾቻችን ጉዳዮቻችን ለማስተዋወቅ ያክል በቀዳሚነት ከሕግ ውጭ የሚፈጸም ግድያ፣ በግጭት አውድና አካባቢ የሚደርስ የሲቪል ሰዎች ሞት፣ የአካል ጉዳት በታጣቂ ቡድኖች ኃይሎችና በመንግስት የጸጥታ ኃይሎች ስቃዩ እየበላ ያለው፣ እየተገደለ እየተፈናቀለ ያለ ህዝብ ማን ሰላሙን ይስጠው የሚለውን ጉዳይ ወደ እናንተ እናደርሳለን። ምክንያቱም ሰሞኑን ኢሰመኮ ያወጣው አንድ ሪፖርት ተንተርሰንም ወደ እናንተ የምናደርሳችሁ መረጃ ይኖራል። እንዲሁም ደግሞ በመላው አካባቢ ያለውን ሁኔታ በመረጃነት በማንሳት እንዲሁም ደግሞ ሁለተኛው ርዕሰ ጉዳያችን እንግዲህ ከሰሞኑ ኢትዮጵያና ሶማሊያ እንዲሁም ኢትዮጵያና ግብጽ በተባበሩት መንግስታት ጠቅላላ ጉባኤ ሲሟገቱ ሰንብተዋል። ጉባኤው እንዴት አለፈ? ግብጽ እንግዲህ ኢትዮጵያ የሐሰት መረጃና ክሶች በመፍጠር ሌሎች ሀገራትን ታውካለች እያለችም ትገኛለች። ሶማሊያ ደግሞ በበኩሏ ደግሞ ከኢትዮጵያ የቅርብ ጊዜ እንቅስቃሴዎች በጣም ከፍተኛ ችግር እየተጋፈጥኩ እያለፈብኝ ይገኛል ብላ ስሞታ እያቀረበች ነው። ኢትዮጵያ በበኩሏ ግብጽ ክንዶቿን በአህጉሪቷና በቀጠናው ላይ እያሳረፈች ትገኛለች፣ ያ ደግሞ አልሸባብን ያጠናክረዋልም እያለች ትገኛለች። ጉባኤውንም በጥቂቱ እናነሳለን ማለት ነው። ተመልካቾቻችን እነዚህ ሁለት ርዕሰ ጉዳዮች ወደ እናንተ የምናደርስ ነው የሚሆነው። በቀዳሚነት ግን እንግዲህ ቀደም ብዬ ያስተዋወቅኩት ርዕሰ ጉዳይ ነው ወደ እናንተ የምናደርሳችሁ ሚስጥረ። ከህግ ውጭ እንግዲህ የሚፈጸሙ በርካታ ግድያዎች፣ እንግልቶች፣ መፈናቀሎች፣ ስደቶች እነዚህ ነገሮች አሉ። እነዚህ ደግሞ የሚፈጸመው ደግሞ ያው ጦርነት ባሉባቸው አካባቢዎች በአማራ ክልል፣ በኦሮሚያ አንዳንድ ቦታዎች እንዲሁም ደግሞ ወደ በኋላ እንመጣበታለን። ኢሰመኮ ወደ አምስትና ስድስት የሚሆኑ ክልሎች ተንተርሶ ያወጣው የሩብ ዓመት ሪፖርቱ ላይ ወደ 200 የሚሆኑ ሲቪሎች መገደላቸው ይፋ አድርጓል። በእነዚህ ውስጥ እንግዲህ በጦርነት ውስጥ ነው በጸጥታ ኃይሎች፣ በታጣቂ ኃይሎች እንዲሁም ደግሞ በመንግስት የጸጥታ ኃይሎች ላይ የሚደርሱ እየተገደሉ እየተፈናቀለ ያለ ህዝብ አለ። እንግዲህ ታጣቂ ቡድኑ የሚያሰቃየው የሚገለው ከሆነ፣ መንግስት የጸጥታ አካላት ደግሞ በተለይ የሚገለው የሚያሰቃየው ከሆነ ይህ ህዝብ የት ይሂድ የሚሉ ብዙ አጠያያቂ የሆኑ ጉዳዮች ይነሳሉ። በዘርፉ ያሉ ደግሞ በተለይ ደግሞ ለዚህ ቅርብ የሆኑ ሰብአዊ መብት ተሟጋቾች ደግሞ ሁልጊዜ ተጠያቂ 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 እያሉ የሚያነሱትን አካል አለ፣ በተለይ መንግስትን ማለት ነው። ስለዚህ መንግስት ደግሞ እነዚህን ህዝቡን መጠበቅ ካቃተው ይህ ህዝብ ማን ነው ሰላሙ ሊሰጠው የሚችለው? ታጣቂው ኃይል ነው ወይስ ደግሞ የጸጥታው ኃይል ነው የሚለው በጣም አጠያያቂ እየሆነ መጥቷል። በተለይ ደግሞ ያሳለፍነው 2016 ተባብሶ ተባብሶ መጥቶ አሁን 2017 ደግሞ ባያሌ በስፋት እየሄደ ይገኛል ማለት ነው።
በተለይ ይህንን ስናነሳ ህገ መንግስቱ የሀገሪቱ የበላይ ህግ እንደመሆኑ መጠን ከህገ መንግስቱ ጋር እያጣቀስን ብናነሳቸው መልካም ይመስለኛል። ለምሳሌ በህገ መንግስቱ አንቀጽ 28 ስር በስብዕና ላይ የሚፈጸሙ ጉዳቶች ይልና የሚዘረዝራቸው ነገሮች አሉ። ለምሳሌ ያለ ፍርድ የሞት ቅጣት እርምጃ ይላል። አስገድዶ የመሰወር ድርጊቶች የሚፈጸሙ ከሆነ የትኛውም የመንግስት አካል ጣልቃ ቢገባበት እንኳን በምህረትና በይቅርታ ሊታለፍ አይችልም ይላል። ነገር ግን እንደምታየው በጅምላ ሰው ያለ ሞት ፍርድ እየተገደለ ነው። አስገድዶ የመሰወር ድርጊቶች አሉና ማንስ ነው የሚጠይቀው? ምክንያቱም የሚያደርገው መንግስት ከሆነ፣ ይፈርዳል የተባለው ደግሞ የመንግስት አካል ከሆነ ማን ነው የሚጠይቀው የሚለው ጥያቄ መነሳት አለበት ብዬ አስባለሁ። ህገ መንግስቱ የበላይ ህግ እንደመሆኑ የህገ መንግስቱ የመርሆችም እየተጣሱ ያለበት ሁኔታ ነው ያለው፣ ከሰብአዊ መብት ጥሰቶች ደግሞ በዘለለ ማለት ነው።
እዚህ ላይ እንግዲህ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ቀደም ብዬ እንዳስተዋወቁ ተመልካቾቻችን የሩብ ዓመቱን ሪፖርት ባቀረበበት እለት ከ200 በላይ ሲቪሎች በ3 ወር ውስጥ መገደላቸው፣ እነዚህን ደግሞ በአማራ ክልል፣ በኦሮሚያ ክልል፣ ጋምቤላ፣ ደቡብ ኢትዮጵያ ብሎ ያነሳቸዋል። ይሄ ቀበሌዎች ሁሉ ሳይቀር ማለት ነው እና በጸጥታ ኃይሎች የተገደሉ በርካታ ሲቪል ሰዎች መኖራቸውም ያነሳል። ቀደም ብለሽም አንቺ አንስተሽዋል። ህገ መንግስቱ ከተጻፈ መሬት ከወረደ በኋላ ተግባራዊ እየሆነ እንዳልሆነ በብዙ መንገድ እየታየ ይገኛል። ምክንያቱም ምዕራፍ 3 ላይም ደግሞ መሰረታዊ መብቶችና ነጻነትን ስናነሳ ሰብአዊ መብት እናገኛለን አንቀጽ 14 ላይ። እና እንግዲህ የህይወት የአካል ደህንነትና የነጻነት መብት ማንኛውም ሰው ሰብአዊ በመሆነ የማይደፈርና የማይገሰስ በህይወት የመኖር የአካል ደህንነትና የነጻነት መብት አለው። በህይወት የመኖርና የአካል ነጻነት መብት አለው። እንግዲህ እያየ ነው ያለ ግን ለየቅል ነው ማለት አስፈጻሚ አካሉ ራሱ መንግስት ሆኖ ራሱ ደግሞ መንግስት በታጣቂ ኃይሎቹ ሲቪሎችን የሚገልበት ሁኔታ የምናይ ከሆነ ምንድን ነው ታዲያ እዚህ ጋር ህገ መንግስቱ መቀመጡ መጻፉ የሚለውን ነገር ያሳያል። እነዚህ ምክንያቱም
በነገርህ ላይ በምንድን ነው እየተዳደርን ያለ ነው? ህገ መንግስቱ ካልተከበረ፣ የመንግስት አንተ ይጠብቀኛል ብለህ የሾምከው ኃይል የሚገድልህ ከሆነ፣ ፍትህ ማያመጣልህ ከሆነ፣ ፍትህ ማምጣቱ እንደው ቀርቶ መግደሉን ካላቆመ ምንድን ነው ዋስትና፣ የመኖር ዋስትና የሚለው ነገር መነሳት አለበት። ህገ መንግስቱ እንኳን ተግባራዊ አይደለም ልንል ጭራሽ እየተጣሰ ነው። በቃ ሙሉ በሙሉ ድምጥማጡ እስኪጠፋ ነው እየተጣሰ ያለውና በምንድን ነው እየተዳደርን ያለ ነው? ከፖሊሲ ደህና ፖሊሲ የለንም። ህገ መንግስቱ እንደምታየው በቃ በጣም በሚገርም ሁኔታ እየተጣሰ ነው ያለው። መኖር አልቻልንም እና በምንድን ነው እየተዳደርን ያለ ነው? ሰው መንግስት ባይኖር ከዚህ በላይ ምን ነገር ምን ይመጣል? አሁን ኢትዮጵያ ውስጥ የማህበረሰብ ስሪቶች አሉ። ህዝቡ ራሱን በራሱ ማስተዳደር ይችላል። በጋራ ደሞዝ አዋጥቶ ለፖሊስ መክፈል ይችላል፣ ለሚጠብቀው ምናምን። መንግስት መኖሩ ምንድን ነው ጥቅሙ የሚለው ጥያቄ መነሳት አለበት እዚህ ላይ ይመስለኛል።
ለአንድ ሀገር ያው ይታወቃል መንግስት እንደሚያስፈልግ፣ ግን እዚህ ጋር አፈጻጸሙ ላይ ያው ለህዝብ የሚቆም፣ ህግን የሚያስከብር፣ እኩልነትን የሚያሰፍን ነው።
ምን አይነት መንግስት?
ግን በእርግጥ ግን ከቅርብ ዓመታት ወደዚህ ደግሞ እየተመለከትን ያለነው ነገሮች እነዚህ አይደሉም። ኮሚሽኑም ራሱ ባወጣው ጥናት ሪፖርት ብዙ ጉዳዮችን አንስቷል። ከህግ ውጭ የሚፈጸሙ በደሎች እንዳሉ እናስተውላለን፣ እናያለን። በተለይ ደግሞ ግጭት ባለባቸው አካባቢዎች አሻም የሚደርሷት ብዙ ድምጾች አሉ። ከህግ ውጭ የሚፈጸሙ ግድያዎች፣ መፈናቀሎች እንዳሉ፣ በግጭት አውድና አካባቢ የሚደርሱ የሲቪሎች ሞት መብዛት፣ አሁን ለምሳሌ በአማራ ክልል ከ130 በላይ ሲቪሎች መገደላቸው በጸጥታ የመንግስት አካላት ሪፖርቱ እዛ ጋር ያስቀምጣል። ፋኖ ትደግፋላችሁ እንዲሁም ደግሞ ትቀበላላችሁ በሚልና
እዛው አሁን ማጣቀሻችንን ህገ መንግስት አድርገን አይደለ እያየን ያለ ነው። ህገ መንግስቱ ላይ አንድ ሰው የፈለገውን አመለካከት በነጻነት የመያዝ መብት አለው፣ ሀሳቡን በነጻነት የመግለጽ መብት አለው ይላል። አንድን ሰው ከፈለገ ፋኖን ይደግፋል አይደለ? ፋኖን ስለደገፍክ ግን እገልሃለሁ ማለት አግባብነት የለውም።
የራሱ አቋም ይኖረዋል። ማንኛውም አካል ይደግፋል።
ህገ መንግስቱን በራሱ መጣረስ ነው የሚሆነው። መንግስት ህገ መንግስት ማለት እኮ መንግስትን የሚያስተዳድረው፣ መንግስት በዛ እንዲሄድ የሚወስንለት ህግ ማለት ነው። ሀገሪቱን የሚያስተዳድረውን ህግ ከጣሰ ምንድን ነው ጥቅሙ? ምክንያቱም አሁን እንዳልኩ ነው፣ በነጻነት ሀሳቤን የመግለጽ መብት ህገ መንግስቱ ከደነገገልኝ የፈለኩትን ቡድን የፈለኩትን የሀሳብ አመለካከት መያዝ መብት አለኝ ማለት ነው። ያ ካልተከበረልኝ እንዴት ህገ መንግስቱ እያስተዳደረኝ ነው እላለሁ? የሚያስተዳድረኝ መንግስትስ አለ እንዴት ልል እችላለሁ? በዛ ህግ እየተመራ ስላይደለ ማለት ነው መንግስትም።
እዚሁ ላይ 100 ሲቪል ሰዎች ናቸው መገደላቸው የሚያሳየው ሪፖርቱ በአማራ ክልል። እንዲሁም ደግሞ ሰዎች ከቤታቸው አስወጥተው ደግሞ መገደላቸው ያሳያል። ወደ ኦሮሚያ ክልል ደግሞ ስንመጣም 43 ሰዎች መገደላቸው ደግሞ ተቋሙ በሪፖርቱ አሳውቋል። እንግዲህ ቁጥሮች ናቸው እዚህ ጋር አሁን ማለት ለምሳሌ የሆነ ቦታ ግጭት ተነሳ፣ ታጣቂ ኃይል ገደላቸው ወይም ደግሞ መንግስት ገደላቸው ምናምን ሲባል፣ የመንግስት ታጣቂ ኃይሎች ማለት ነው ገደላቸው ሲባል ስንት ነው የሚባለው? አሁን ላይ ግን እነዛ ሰዎች መብታቸው ለምንድን ነው የማይከበረው? አሁን አንቺ በነጻነት የተለያየ ቦታ ተንቀሳቅሰሽ ትሰሪያለሽ ወይ? ኢትዮጵያዊ መሆንሽ እየታወቀ አዎ ለደህንነት ሲባል መታወቂያ ይጠየቃል፣ ፍተሻ ሊደረግ ይችላል ምናምን። ግን ደግሞ ቀለምሽ፣ ማንነትሽ ማን እንደሆንሽ እየታወቅሽ ለምሳሌ አንቺ የአማራ ነዋሪ ከሆንሽ ወይም ደግሞ አማራ ተወላጅ ከሆንሽ ኦሮሚያ ክልል ሂደሽ ለመስራት መንቀሳቀስ ብትፈልጊ አሁን በዚህ ሰዓት አስቻይ ነገር አለ ወይ? የለም። የሚያሳዩ ነገሮች እዚህ ጋር ስላሉ ማለት ነው። ሀገር ደግሞ ክልሎችም ትልቅ ስራ ይጠበቅባቸዋል። ለምሳሌ አሁን ከሰሞኑ የህዝብ ለህዝብ ስትይ ምን አስታወሰኝ፣ የትግራይ ክልል ጊዜያዊ አስተዳደርና የአፋር ክልል ሀጂ አወል አርባ ውይይት አድርገዋል። ልዑክ ቡድኖቻቸው ተቀብለው እዛ ውስጥ ከተስማሙባቸው እንዲሁም ደግሞ ቀጣይ እንሰራባቸዋለን ብለው ካሰቡት ውስጥ አንዱ የህዝብ ለህዝብ ግንኙነት ነው። በጣም አስፈላጊ የሆነ ነገር ነው። ሰዎች ከቦታ ቦታ መንቀሳቀስ አለባቸው። ወደ ተለያየ ቦታ ሄደው ሀብት ንብረት ማፍራት አለባቸው፣ ህገ መንግስቱ በሚፈቅድላቸው ሁኔታ። እንዲሁም ደግሞ የትም ቦታ ሄደው ትዳር መስርተው ልጆችን መውለድ ማስተማር አለባቸው። ይህ ደግሞ መሆን ያለበት ደግሞ ከአንዱ ክልል ወደ አንዱ ክልል በሚንቀሳቀሱበት ሁኔታ አሁን በተለይ አሁን ባለንበት በጣም አሳሳቢ በሆነበት ጊዜ በጣም አስፈላጊ የሆነ ጉዳይ ነው። በቀጣይ እንግዲህ አማራ ክልል ፈጣሪ ሰላሙን ካወረደለት ክልሉ እንዲሁም ደግሞ ታጣቂ ኃይሎች ከመንግስት ጋር ፍልሚያቸውን አቁመው ቁጭ ብለው በሚነጋገሩበት ሰዓት የትግራይ ክልልና የአማራ ክልል መንግስት ቁጭ ብለው ደግሞ የህዝብ ለህዝብ ግንኙነት በጣም አስፈላጊ ጉዳይ ነው። ምክንያቱም አሁን ላይ ከጦርነቱ በኋላ ማንም የአማራ ክልል ህዝብ ወደ ትግራይ መሄድ አይችልም። ምክንያቱም አንዳንድ ቦታዎች ጥርቅምቅም ተደርገው ስለተዘጉ የአየር መንገድ ብቻ ስለሆነ ክፍት የሆነው፣ እንዲሁም ደግሞ ከትግራይ ክልል ደግሞ ወደ አማራ ክልል መግባት የማይችሉ በጣም በርካታ ዜጎች አሉ። ስለዚህ የህዝብ ለህዝብ ግንኙነቱ በጣም አስፈላጊ ነው። ምክንያቱም ጦርነቱ እያባባሰ ያመጣው ነገር አንዱ ህብረተሰቦች፣ ህዝቦች እንዲራራቁ በጎሪጥ እንዲተያዩም ስላደረገ ጦርነት ያው መጥፎ ነገር ስለሆነ።
በነገር ላይ የ12ኛ ክፍሉ ውጤትም ከዚህ ጋር የ12ኛ ክፍል ውጤት ለዚህም ተጽዕኖ እንዳለው ባለፈው አውርተንበታል። ትዝ የሚል ከሆነ የ12ኛ ክፍል ተማሪዎች የሚያልፉት በቀነሱ ቁጥር የዩኒቨርሲቲዎች የመዘጋት እድል ከፍተኛ እየሆነ ይመጣል። ስለዚህ እኔ እዚሁ ባለው ዩኒቨርሲቲ ልማር እችላለሁ። በቃ አዲስ አበባ ነው የተወለድኩት፣ አዲስ አበባ እማራለሁ። አንተ የተወለድክበት ቦታ የተወለድክበት ቦታ ትማራለህ። ከየትኛውም ህዝብ ጋር የመጎራበት አንድ የጋራ የሚያደርግህ ነገር እየቀነሰ ነው የሚሄደው። ስለዚህ ጦርነቱ ብቻ ሳይሆን እንደዚህ አይነት ሰላም የሚመስሉ ነገር ግን ከኋላ የተለያዩ አጀንዳዎች ተይዞባቸው የሚሰሩ ነገሮችም ሊሰመርባቸው የሚገባ ይመስለኛል።
አዎ፣ እዛ ላይ ደግሞ ተያይዞ የሚነሳ አንድ የንብረት ጉዳይ አለ። አንድ ዜጋ ንብረት የማፍራት መብት አለው። እንደፈለገው መጠቀም ይችላል የራሱ እስከሆነ ድረስ። ስለዚህ አሁን በጦርነት አውድ ውስጥ ደግሞ ያሉ ቦታዎች ደግሞ ትልቁ ኪሳራ ተብሎ እየተመዘገበ ያለው የንብረት ውድመትና ዘረፋ ነው። እንግዲህ አንድ ሰው ንብረት አፍርቶ ልጆቹ የሚያስተምርበት በቀጣይ ደግሞ የሚያወርሰው ሀብት እያፈራ ባለበት ሰዓት በአንድ ጊዜ ድምጥማጡ ሲጠፋ ሊያሳስበው ወይም ደግሞ ጭንቀት ውስጥ ሊከተው ይችላል። ይህ ደግሞ በተለይ በእነዚህ በጋምቤላ ክልልም ኦሮሚያም በተለይ ደግሞ አሁን በስፋት ግጭት እየተካሄደበት ያለ አማራ ክልል ደግሞ እያስተዋልን ያለነው ነገር ያ ነው። የመንግስት መስሪያ ቤቶችም ውድመትም የሚደርስባቸው ሁኔታዎችም ይፈጠራሉ። እንዲሁም ደግሞ በተለይ የህዝቡ ንብረት ውድመት እንዲሁም ደግሞ ዘረፋ እዛ ላይ ደግሞ ተያይዞ ደግሞ የሚነሱ ነገሮች አሉ። አዲስ ነገር አይደለም። ይሄ አስገድዶ መደፈሩ ከዚህ ቀደምም በበርካታ ጊዜያትም ይነገራል። አሁንም ተባብሶ እየቀጠለ ስለመኖሩ ነው እየተነገረ ያለው። እገታዎች የሚነሱበት ዋነኛ ምክንያት ደግሞ ምንድን ነው? አንድ ሰው ራሱን ምንድን ነው ይሄ ለማቆየት ሲል ያጣው ንብረት ሊኖር ይችላል። ማለት የወደመበት የተዘረፈበት ሊኖር ይችላል። ምንም አይነት የስራ እንቅስቃሴ ላይኖር ይችላል። ስለዚህ ወደ እገታ፣ ሰውን አግቶ ገንዘብ መጠየቅ፣ ወደ ዘረፋ ይገባል ማለት ነው። ስለዚህ ይሄ ደግሞ በጦርነቱ ውስጥ የምናየው ሁኔታ ሆኖ ይቀመጣል። ስለዚህ
ይህ ግን የንብረት መውደምና የደህንነት ስጋት በክልል ብቻ አይደለም ያለው። በጣም ብዙ ጊዜ እኔ የሚያሳስበኝን ነገር ልንገር። ግጭት ላይ ያሉ አካባቢዎች እርግጥ ነው ትኩረት ያስፈልጋቸዋል። ነገር ግን የአፍሪካ መዲና ናት የምትባል ከተማ ነው ማወራ። ቀላል ነገር አይደለም የአፍሪካ political መዲና መሆን። እዚህ ሀገር እዚሁ ከተማ ላይ አስበው ደግሞ እዚሁ አዲስ አበባ ተወልዶ ያደገ ሰው በማንነቱ ምክንያት ስላሳየን የትግራዩ ጦርነት ብዙ ንብረታቸውን የተቀሙ ሰዎች አሉ። ብዙ በጅምላ የታሰሩ ሰዎች አሉ። አሁንም ያ በተለይ ግጭት ካለባቸው አካባቢ የመጡ ሰዎችና ቤተሰቦቻቸው ከዛ ከሆኑ ሰዎች ላይ አለመድረሱን እርግጠኛ መሆን አንችልም። ስለዚህ ትኩረት ሊሰጠው የሚገባው እንደውም እዛኛው ቦታ ላይ ብቻ አይደለም። እዛ ላይ of course ትኩረት ያስፈልጋል፣ ግን የአዲስ አበባ ጉዳይም በደንብ መታየት አለበት። የአዲስ አበባ ጉዳይ የሚያሳስበው ሰው ብዙ የለም እንደምታየው ከሆነ አሁን ላይ በተለይ ባለው የአካሄድ ሁኔታ ማለት ነው። እና የአዲስ አበባ ሕዝብ በሀገሩ ልክ እንደ ባይተዋር እየሆነ ያለበት ሁኔታ ነው ያለው። በቃ ምንም አይመለከተኝም፣ በቃ ሰርቼ እሺ ልኑር የሚልበት ሁኔታ ላይ ነው ያለ። ያንንም እየተከለከለ ያለበት ሁኔታ ላይ ነው ያለው እና የአዲስ አበባም ሁኔታ በጣም መታየት ያለበት ይመስለኛል። አሳሳቢ ነገር ነው። የሁሉም ናት ይባላል፣ ግን የሁሉም የሆነች አይደለም አሁን አዲስ አበባ።
በብዙ መንገዶች ማንሳት ይቻላል። በኢኮኖሚውም በሰላም ወጥቶ መግባትም፣ ያ ማለት ምንድን ነው? ለምሳሌ የጸጥታ አካላት የሆነ ጉቦ ወይም ደግሞ ሙስናዎች የሚጠይቁበት፣ መታወቂያ እየጠየቁ ወደ እስር ቤት ወይም ደግሞ ወደ ሌላ ቦታ ከምወስድህ ምናምን ተብሎ የሚደራደሩበት፣ ይሄ ምንድን ነው? ሳይታለም የተፈታ ህልም ነው ምንድን ነው የሚባል ነገር አለ።
ከገባ እኮ አትወጣም፣ የት እንደደረስክም አይታወቅም ከገባ።
አዎ፣ እነዚህ ነገሮች አሉ። ከዛ በኋላ ደግሞ ወደ ጋምቤላ ክልል፣ ደቡብ ኢትዮጵያ ክልል ደግሞ ያው ብዙ አሁን ለምሳሌ ብዙ ሰዎች በተለይ ከክልሉ ወጣ ያሉ ሰዎች በእነዚህ አካባቢዎች በተወሰነ መልኩ ግጭት ወይም ደግሞ የሆኑ በደሎች እንደሌሉ አድርጎ የሚቆጥሩ ዜጎች ይኖራሉ ብዬም አስባለሁኝ በተወሰነ መልኩና ኢሰመኮ ደግሞ በሪፖርቱም ካነሳቸው አካባቢዎች እነ ጋምቤላ ክልል፣ ደቡብ ኢትዮጵያ ክልልም አንስቷል። በደቡብ ክልል ኢትዮጵያ በአስቀመጠው ሪፖርቱ ብዛታቸው ለጊዜው በትክክል ያልታወቁ ያላቸው ፖሊስ አባላትና ነዋሪዎች መገደላቸው እዛ ጋር አስፍሯል፣ አስቀምጧል። ውስብስብ ያሉ ነገሮች ስለመኖራቸውን ያስቀመጠው። በጋምቤላ ክልል ደግሞ 3 የደቡብ ሱዳን ስደተኞች ጨምሮ 5 ሰዎች መገደላቸው በሪፖርቱ ይፋ አድርጓል። በመቀጠል ደግሞ እነዚህ በሀገር ውስጥ መፈናቀል፣ የመዘዋወር ነጻነት ገደቦች መኖራቸው በስፋት ደጋግሞ ያስቀመጣቸው የጠቀሳቸው ጉዳዮች ነው። ቀደም ሲል አንስተነዋል። በነጻነት ገደብ ሳይሰማው አንድ ዜጋ ከቦታ ቦታ መንቀሳቀስ እንደሚኖርበት ያሳያልና ይህ ደግሞ ዜጎች በማንኛውም ቦታ ተንቀሳቅሰው ሀብት ንብረት የማፍራት እንዲሁም ደግሞ የራሳቸው ህገ መንግስቱ ወይም ደግሞ ሰው በመሆናቸው ብቻ ዜጎች ሊያገኙት የሚገባ ጥቅማ ጥቅም መብታቸው እንዲከበርላቸው ያስቀምጣል። በሪፖርቱም ያስቀምጣል።
በሪፖርቱም ያስቀምጣል። የአንድ ሀገር ህዝብ መብቱ ተከበረ ሲባል ሰብአዊም ዲሞክራሲያዊ መብቱ ሊከበርለትና ሊጠበቅበት ይገባል። ያ እንኳን ባይሆን ነው የምልህ በመንግስት ኃይሎች ሊገፈፍ አይገባም። ያ ነገር ገብቶሃል የምልህ አንድ ሀገር ላይ እስከኖርን ድረስ በማንነታችን እኩል ነው ልንከበር የሚገባን። ጦርነት ካለበት አካባቢ ስለመጣ ወይም ደግሞ መንግስትን የሚቃወም አካባቢ ወይ ቡድን አባል ስለሆንኩ በማንነቴ ምክንያት ልጠየቅ፣ ልታሰር፣ መብቴ ሊገፈፍ፣ ልገደል፣ ልደፈር አይገባም። ያ ነው እየሆነ ያለው። መንግስትን የተቃወመ ሁሉ የት ይደርሳል የሚለውን ስታይ የጋዜጠኞችንም ሁኔታ ማየት ነው፣ የባለሀብቶችንም ሁኔታ ማየት ነው። እንዴት ኢኮኖሚያቸውን አሽመድምደው እንደሚያስቀምጧቸው ጋዜጠኞች እንደምታውቀው የተለያዩ አፍሪካ ሀገራት ላይ ተሰደዋል። እና በማንነት ምክንያት የሚደረጉ ነገሮች በጣም ወደፊትም የሚያመጡት መዘዝ ከባድ ነው የሚሆነው፣ እጅግ በጣም ከባድ ነው የሚሆነው። አላገገምንም ገና ከሰሜኑ ጦርነት፣ አሁንም እዛው ላይ ነው ያለነው። ወደፊት የት እንደሚሄድ አይታወቅም።
ዋናው ጥያቄ እንግዲህ የሚመለከተው በተለይ የውጭ ሀገራት ጣልቃ ገብነትም በዚህ ሀገር ያስፈልጋል ተብሎም ይታሰባል። ምክንያቱም እየተፈናቀለ፣ እየተገደለ፣ እየተሳደደ ያለ ህዝብ ማን ነው እሺ አሁን ሰላሙ የሚሰጠው ነው ዋናው ጥያቄ። ዋናው ጥያቄ የሰው ልጅ ሰላም ነው ሊኖረው የሚገባ። ስለዚህ መንግስት ነው ሰላም የሚሰጠው ወይስ ደግሞ በየቦታው ያሉ ታጣቂ ኃይሎች ናቸው? ስለዚህ ታጣቂ ኃይሎቹ ደግሞ እየተፋለሙለት ያለ አላማ የራሳቸው አላማ ቢኖራቸውም እንኳን ህዝብ እየተሰቃየ ነው መሆን ያለበት። ህዝብ መንገድ እየተዘጋበት ወይም ደግሞ ህዝብ መሰረታዊ ማግኘት ያለበትን፣ አሁን ለምሳሌ ሰው መብላት አለበት አይደለ ለመኖር፣ እንዲሁም ደግሞ የሆኑ ጉዳዮች የሆኑ አገልግሎቶች ለማግኘት ደግሞ የትኛውን ቦታ ተንቀሳቅሶ ያን ነገር አገልግሎት ማግኘት አለበት። እንዲሁ ሰው ይታመማል፣ ወደ ጤና ጣቢያ መሄድ አለበት። እነዚህ አገልግሎቶች ማግኘት አለበት። ግን አሁን በጦርነቱ ሁኔታ እያየን ያለ ነው እፋለምለታለሁ የሚሉ ኃይሎች ለህዝቡ፣ እንዲሁም ደግሞ መንግስት ደግሞ እየተከላከልኩለት ነው እያለ ያለው ደግሞ ለህዝቡ፣ ሁሉም በራሳቸው ልክ ነን ብለው ነው የሚያስቡት። መንግስትም ታጣቂ ኃይሎች ግን መሀል ላይ ያለ ግን ህዝብ አለ።
ይበልጥ ኃላፊነት ሊሰማው ይገባ የነበረው ግን መንግስት
ነው። እሱ ምንም የሚያጠያይቅ ጉዳይ አይደለም፣ መንግስት ነው። ስለዚህ ግን አሁን እየሆነ ያለው ግን ምንድን ነው፣ አራምባና ቆቦ የሚባል ነገር አባባል አለ አይደለ? ስለዚህ እየተፈናቀለ ያለ፣ እየተገደለ ያለ፣ እየተሳደደ ያለ ኃይል ማን ነው አሁን ሰላም ሊሰጠው የሚገባ?
አሁን cause ኡን እኮ ስታይ፣ እንደዚህ አይነት ጦርነቶችን cause ስታይ በዚህ አይነት ሁኔታ መንግስት ትናንት የተናገረውን ዛሬ በሚቀይርበት ሁኔታ የድርድር ሁኔታስ በምን መልኩ ሊነሳ ይችላል የሚለው ነገር መነሳት አለበት። የፕሪቶሪያውንም ስምምነት ማየት እንችላለን። በአንድ ወር ጊዜ ውስጥ ይፈጸማል ነበር የተባለው ትዝ የሚልህ ከሆነ፣ አሁን ምን ያህል ጊዜ እንዳለፈው እናያለን። ህዝቡ አሁንም ችግር ላይ እንደሆነ የሚታወቅ ነው። በቂ መድኃኒት የለም፣ በቂ ሕክምና መገልገያ የለም ምናምን። አሁንም አማራ ክልል ላይ ያን እንደማይቀጥል በምን እርግጠኛ ነኝ? ማንን አምነህ ነው የምትደራደረው የሚለው ነገር መታየት አለበት። መንግስት በመጀመሪያ trust build ማድረግ አለበት። ተአማኒ ካልሆነ ማን መጥቶ እንደራደር እንዲለው ይጠብቃል? ወይም ደግሞ እንደራደር የሚለውን ጥሪ ማን አክብሮለት እንዲመጣ ይጠብቃል? ምክንያቱም በዛም ታማኝ ሆኖ አልተገኘም። አደርጋለሁ ያለውን ነገር አላስፈጸመም። እሱ ነገር መታየት አለበት። መንግስት ነው የበለጠ ኃላፊነት ሊሰማው የሚገባው በእንደዚህ አይነት ሁኔታዎች ላይ።
አዎ፣ ዋናው ሚና የሚጫወተው እሱ ነው ይታወቃል። ግን ደግሞ በመሀል እየተሰቃየ ያለ ህዝብ ሰላም ማግኘትም ስላለበት ይህንን ነገር በትኩረት ሊሰጠው ይገባል። ታጣቂም ኃይሉም ጸጥታ አስከብራለሁ የሚልም የመንግስትም ኃይል ማለት ነው። ስለዚህ እነዚህ ነገሮች በትኩረት ሊሰሩበት ይገባል። ይሄ ጦርነት ብቻ አይደለም። በተለይ ወደዚህ ወደ መንግስታዊ ተቋማት ብንመለስ እንኳን በየጊዜው የምንድን ነው እነሱ የዋጋ ማሻሻያ ያደረግን ይላሉ። ግን የዋጋ ማሻሻያ አይደለም፣ ጭማሪ ነው የሚባለው። ማለት ከነበረበት percent ለምሳሌ የሆነ አገልግሎት ኢትዮ ቴሌኮም ማንሳት እንችላለን። ኢትዮ ቴሌኮም 30 ብር ይሸጠው የነበረ ሲም ካርድ አሁን ወደ 85 ብር እንዳስገባው ከሰሞኑ ይፋ አድርጓል።
ለዛውም ከ100% በላይ ትርፍ አግኝቻለሁ ከሚል ተቋም።
አዎ። ስለዚህ እነዚህ ነገሮች እንግዲህ በቀላሉ ህብረተሰቡ አይጎዳውም አይባሉም፣ በደንብ ነው የሚጎዳው። ምክንያቱም በየጊዜው እያየን ነው። የኤሌክትሪክ ኃይልም የምናስታውሰው ጉዳይ ነው። ኢሚግሬሽን የምናስታውሰው ጉዳይ ነው። ግን ጠያቂ ስለሌለ ወይም ደግሞ ፊት ለፊት ወጥቶ እነዚህ ነገሮች ለምን እያለ የሚሟገት እስከ መጨረሻው የሚሄድ አካል ስለሌለ ብቻ ይመስለኛል። በእኔ አመለካከት የዕለቱ የሚጨምሩ ግብዓቶች መኖራቸው ምንም የሚካድ ነገር አይደለም። በጣም በእጥፍ የሚባል ሁኔታ በቀላሉ ትንሽ ጨመረ ከተባለ 50% ሊሆን ይችላል። ከዛ ውጭ ግን በእጥፍ የሚጨመርባቸው ሁኔታዎች አሉ። ስለዚህ
ከበዓላት ጋር ተያይዞ ደግሞ የአደባባይ በዓላት፣ የተለያዩ የአደባባይ በዓላት ለህዝቡ የስጋት ምንጭ እየሆኑ መጥተዋል። በተለይ ከቅርብ ጊዜ ወዲህ ቅርብ ዓመታትን ስንመለከት የሆነ በዓል ይከበራል ሲባል በሰላም ያልፍ ይሆን፣ ሳንሞት እናልፈው ይሆን የሚሉ ነገሮች አሉና አይተህ ከሆነ እሴቱ በጣም ተሸርሽሯል። የህዝቡ የደስታ ምንጭ ሊሆኑ የሚገባቸው ነገሮች የፍርሃት የሀዘን ምንጭ እየሆኑ መጥተዋልና።
እንግዲህ በህገ መንግስቱ መሰረትም ማንኛውም ሰው በአካሉ ላይ ጉዳት እንዳይደርስበት የመጠበቅ መብት እንዳለው በህገ መንግስቱም ያስቀምጣል። ግን እየሆነ ያለው ነገር እያየ ነው ያለ ሌላ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን እንዲሁም ደግሞ የተለያዩ ኮሚሽኖች፣ ሰብአዊ ተሟጋቾች በየጊዜው የሚያወጡት ሪፖርት ያሳዩናል። እንግዲህ ኢሰመኮ ባለፉት 3 ወራት ውስጥ ወደ 200 እንግዲህ እሱ ደረስኩበት ያለው ነው እንጂ ከዛ በላይ ሊሆንም እንደሚችልም መረጃዎች የሚጠቁሙበት ሁኔታ አለ። ተመልካቾቻችን እየተከታተላችሁት የምትገኙት በአሻም ቴሌቪዥን አሻም በሳምንቱ ፕሮግራማችን ነው። የመጀመሪያው ርዕሰ ጉዳያችን ከሕግ ውጭ የሚፈጸም ግድያ፣ በግጭት አውድና አካባቢ የሚደርስ የሲቪሎች ሞት፣ እየተፈናቀለና እየተሰደደ እየተራበ ያለ ሕዝብ ማን ነው ሰላሙን ሊሰጠው የሚገባ? በተለይ በተለይ የሚመለከታቸው አካላት ደጋግመው ሊሰሩበት ይሄ ጫና መደረግ ያለበትን አካል ላይ ጫና እንዲያደርጉ፣ በተለይ በተለይ ደግሞ ይህ ሚና የሚጫወተው መንግስት ነውና አዲስ አበባ ብቻ ሰላም ስለሆነች ብቻ ሌላው ክልሎች ሰላም ናቸው ማለት አይደለምና።
እንዲህ አዲስ አበባ ህዝብ እኮ በጣም ያሳዝናል። በእውነቴን ነው የምልህ። የሚደረጉትን ነገሮች ስታይ፣ ያሉትን እንደዚህ በቀላሉ አይተህ የምታልፋቸውን ነገሮች ምናምን ስታይ ያላቸው የሞራል ማላሸቅ፣ ከዛ ባለፈ በሀገር ላይ ተስፋ የማስቆረጥ ስሜት፣ እኔ አዲስ አበባም ሰላም ናት ብዬ አላምንም።
አዎ፣ ሁሉም አካባቢ የየራሱ ችግር አለበት። በተለይ አዲስ አበባ ህዝብ ደግሞ ከኮሪደር ልማቱ ጀምሮ ከዛ በፊትም በሸገር ሲቲም የቤት ፈረሳም ጀምሮ እየደረሰበት ያለ በደልም ይታወቃል። መንግስት ደግሞ ይህንን ማስተካከል እንዳለበትም የተለያዩ ተቋማትም በሪፖርታቸው ወይም ደግሞ በምክረ ሀሳባቸውም ይገልጻሉ። እንዲሁም ደግሞ አሁን ስደትን ማንሳት እንችላለን። በእነዚህ ሁኔታ ውስጥ እንግዲህ ሰላሙ የማይጠበቅለት ህዝብ፣ ሀብት ንብረቱ ማፍራት የማይችል ወይም ደግሞ አፍርቶ የሚወድምበት ህዝብ፣ ቤተሰቡን የሚያጣ በጦርነት ወይም ደግሞ የት እንዳሉ የማይታወቁ ብዙ ቤተሰቦቻቸው እየታሰሩባቸው ያሉ ህዝቦች መጨረሻው ምንድን ነው ሊሆን የሚችለው? ስደት ነው አማራጭ የሚያደርጉት። ከሰሞኑ በጅቡቲ ጀልባ ተገልብጦ ከ310 በላይ ሰዎችን ታሳፍር የነበረች ጀልባ ተገልብጣ በርካታ ዜጎች መሞታቸው ተገልጿል። እነዚህን ደግሞ በጅቡቲ የኢትዮጵያ ኤምባሲ አብዛኞቹ ኢትዮጵያውያን ስለመሆናቸው አረጋግጫለሁ ብሏል። እንግዲህ ምንድን ነው ማለት የሚቻለው? እንግዲህ ሌላ ቦታም ተሰደሽ ትሞቻለሽ ወይም ደግሞ ከፍተኛ የሆነ ጫና ይደርስብሻል። በሀገርሽ ውስጥ ሆነሽ ደግሞ
ሁለተኛ ዜጋ ነው የምትታየው።
እነዚህ ነገሮች መብትሽን የማይጠበቅልሽ ከሆነ መጨረሻው ደግሞ ስደት ሲሆን
ቅንጦት ሆኗል እኮ መብት ይጠበቅልኝ ማለት በእውነት ቅንጦት ሆኗል እኛ ሀገር ውስጥ። በቃ በጣም እንዳልኩ ነው፣ እንዴት እየኖርን እንደሆነ አይገባኝም። ህገ መንግስቱ ላይ ማንኛውም የኢትዮጵያ ሕዝብ እኩል ነው ይልሃል፣ እኩል አይደለም። ማንኛውም የኢትዮጵያ ቋንቋ እኩል ነው ይልሃል። አዲስ አበባ ላይ እንኳን ማንኛውም የኢትዮጵያ ቋንቋ እኩል አይደለም። ህዝቡ በሀገሩ በቃ ባይተዋርነት እየተሰማው ነው። እንደ ሁለተኛ ዜጋ እንደ ሁለተኛ ዜጋም የሚቆጠር አይመስለኝም።
መልካም ተመልካቾቻችን፣ ወደ ሁለተኛው ርዕሰ ጉዳያችን እናምራ። የመጨረሻው ምክረ ሀሳባችን እንደ ፕሮግራም አዘጋጅ ያው እንግዲህ እነዚህ ነገሮች በተለይ ሰብአዊ መብት ተሟጋቾች በየዕለቱ የሚያወጧቸው ሪፖርቶች አሉ። በተለይ ይሄ የቁጥር ጨዋታውን ወደ ጎን ትቶት መንግስትም ሰላም መሰጠት ያለበት አካባቢ ሰላም እንዲሰጥ በትኩረት መሰራት፣ ለድርድር መቀመጥ ካለባቸው አካላት ጋር ተቀምጦም ደግሞ ውይይት መፈጸም እንዳለበት ይታመናል። በተለይ ደግሞ የፖለቲካ እንዲሁም ደግሞ ይሄ በየአካባቢው ያሉ ምሁራኖችም በተለይ በተለይ ደግሞ ነዋሪውም የሚፈልገው ያንን ነገር ሆኖ እንደ ሀሳብም የሚቀመጥ ሁኔታ አለ። ስለዚህ እነዚህ ነገሮች ያው 2017 ሲገባ የሰላም፣ የፍቅር፣ የብልጽግና ተብሎም የለ። ስለዚህ እነዚህ ነገሮች ተግባራዊ እንዲሆኑ በትኩረት መሰራት እንዳለበት እሙን ነው። ተመልካቾቻችን እንቀጥላለን። እየተከታተላችሁት የምትገኙት አሻም በሳምንቱ ፕሮግራማችን ነው። ካፍታ በኋላ ስንመለስ ኢትዮጵያና ሶማሊያ እንዲሁም የኢትዮጵያና ግብጽ በተባበሩት መንግስታት ጠቅላላ ጉባኤ ሲሟገቱ ሰንብተዋል። ጉባኤው እንዴት አለፈ የሚሉትን ጉዳዮች በጥቂት ወደ እናንተ እናደርሳለን። አብራችሁን ቆዩ። አሻም በሳምንቱ ተመልሰናል ተመልካቾቻችን። ሚስትረ ወደ ሁለተኛው ርዕሰ ጉዳያችን እናምራ። እንግዲህ ከሰሞኑ ትልቅ ጉባኤ ነበረ። በዚህ ጉባኤ ውስጥ እንግዲህ ግብጽ፣ ኢትዮጵያ፣ ሶማሊያ ሲሟገቱ ተስተውሏል። ግብጽ ሶማሊያ ያው እንደተለመደው ኢትዮጵያ ላይ ጫና ለማሳደር ንግግሮች በተወካዮቻቸው ሲያሰሙ ተስተውሏል። ኢትዮጵያ ደግሞ የራሷን ያለችውን ደግሞ ምላሽም ስትሰጥ ተመልክተናል። እንግዲህ የሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ባሬ ምን አሉ? አሁን ላይ ሶማሊያ ከኢትዮጵያ የቅርብ ጊዜ እንቅስቃሴዎች በጣም ከፍተኛ ችግር እየተጋፈጠች ትገኛለች ብለዋል። እንዲሁም ደግሞ የኢፌዴሪ ውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ ደግሞ በበኩላቸው ምላሽ ሰጥተዋል። እንዲሁም ደግሞ ሌሎች ተወካዮችም ምላሽ ሰጥተዋል። እንግዲህ ሀምዛ አብዲ ባሬ የሶማሊያ ጠቅላይ ሚኒስትር ይህንን ያሉት እንግዲህ አሁን ወደ 10 ወር ምናምን ሊጠጋ ነው። ያው አመት ሊደፍን ጥቂት ወራቶች ናቸው የሚቀሩት ኢትዮጵያ ከሶማሊላንድ ጋር ለምታደርገው የወደብ የመጨረሻው ስምምነትና በዚህ ተንተርሶ እንግዲህ ኢትዮጵያ ከፍተኛ የሆነ ጫናም እየደረሰባት እንዲሁም ደግሞ ግብጽ፣ ሶማሊያ እንዲሁም ደግሞ ሌሎች አካላትም ኢትዮጵያ ከፍተኛ ጫና እያሳደረች እንደሆነ ይናገራሉ። ወይም ደግሞ ለቀጠናው ከፍተኛ ስጋት እንደሆነችም ደግሞ ይናገራሉ። ስለዚህ በጉባኤው ውስጥም ደግሞ ኢትዮጵያ ከሶማሊያ አካል ከሆነችው ግዛት ጋር ባልተፈቀደ ወይም ደግሞ ያልሆነ እንቅስቃሴ ቀጠናውን አንድ እንዳይሆን የሚጻረር የሚያውክ ሁኔታ እንቅስቃሴ እያደረገች ነው ብላ በጠቅላላ ጉባኤው ሶማሊያ ክሷን አሰምታለች ማለት ነው። እነዚህ ነገሮች እናንሳ።
አዎ በትክክል፣ ይሄ ያው መነሻችን የሚሆነው የመግባቢያ ስምምነቱ ነው። ኢትዮጵያና ሶማሊላንድ የተፈራረሙት የመግባቢያ ስምምነት ነው። ከዛ በኋላ እንደሚታወቀው የተለያዩ ጉዳዮች ሲነሱ ከርመዋል። ኢትዮጵያ ከዚህ ቀደም የቀጠናውን መረጋጋት ታመጣለች፣ ሚዛን ታስጠብቃለች፣ አንድነቱን ታጠናክራለች ተብላ የምትታሰበው ሀገር ጭራሽ እየበጠበጠች ነው የሚሉ ክሶች በጣም በተደጋጋሚ ሲቀርቡባት ተስተውሏል። መንግስት ደግሞ ለረጅም ጊዜ ምንም ሲል አልነበረም በዛ ጉዳይ ላይ። እሱን ማንሳት እንችላለን። አሁንም የጉባኤው ላይ የተለያዩ የቀረቡትን ክሶች መመልከት ይቻላል። አሁን እንዳልኩ ኢትዮጵያ ቀጠናውን ለመበጥበጥ በጣም እየሞከረች ነው የሚሉ ክሶች አሉ። ታዬ አጽቀሥላሴ እንዲሁ ምላሽ የሰጡበት ሁኔታ ነው ያለው።
እሳቸው ምንድን ነው ያሉት? ኢትዮጵያ ከሶማሌላንድ ጋር ከዚህ ቀደም በተደጋጋሚ ይናገሩታል የተፈራረመችው ስምምነት ፖለቲካዊ ግጭት የሚያመጣ አይደለም፣ እንዳያመጣም አድርገን ነው ስምምነታችን የፈጸም ነው ብለዋል። እነ ሶማሊያ ደግሞ በበኩሏ ደግሞ ግጭት ቀስቃሽ፣ ቀጠናውን አዋኪ እንደሆነች አድርገው ነው ክስ እያሰሙ ያሉት። አጽቀሥላሴ የኢፌዴሪ ውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ እንግዲህ እሳቸው ደግሞ በሰጡት ምላሽ ይህንን ብለዋል። ሶማሊያ መንግስት ከዚህ ጋር በተያያዘ ደግሞ ፖለቲካዊ ውጥረቶች የሚፈጥርበትን ምክንያት የለም። ኢትዮጵያ ማግኘት ያለባትን ጥቅም እንዲሁም ደግሞ ሶማሌላንድ ማግኘት ያለባትን ጥቅም ለማግኘት ሲባል የተደረገ ስምምነት ነው። በማንም ላይ ጫና ያሳደርነው ነገር የለም። ይህ ደግሞ እንደ ማሳያነት ብለው ያስቀመጡት ነገሮች አሉ። ተመሳሳይ ስምምነቶች በሌሎች ሀገራት ተፈጽመዋል። እንዴት ነው አሁን ኢትዮጵያ ስታደርገው ይህንን ነገር ስታደርገው እንዴት አሁን አይሆንም ይባላል ብለውም ደግሞ እዛ ጋር ተናግረዋል። በዚህ ውስጥ ደግሞ ግብፅን ማንሳት ይቻላል። ግብፅ እንግዲህ በተወካዩዋ በኩል ደግሞ ኢትዮጵያ ወደ አፍሪካ በመመለስ ለሰላም እንድትሰራና ያለመረጋጋትና የጸጥታ መደፍረስ ወኪል መሆኗን እንድታቆም ጥሪ ያቀረቡበት ሁኔታ አለ። ግን እዚህ ጋር ግን የሚጋጩ ነገሮች አሉ። ይህ ጥሪ ለኢትዮጵያ ነው የሚያስፈልገው ወይስ ደግሞ ለግብፅ ነው? ምንድን ነው ያለችው? የጸጥታ መደፍረስ ወኪል መሆኗን እንድታቆም የሌሎች አካላት የውጭ አካላት ማስፈጸሚያ መፈጸሚያም እንዳትሆን ነው እዚህ ጋር ጥሪ የሚያቀርቡትና እውነት ለኢትዮጵያ ነው ይሄ ጥሪ የሚያስፈልገው ወይስ ለግብጽ ነው? ምክንያቱም ግብጽ እናስታውሳለን በ10 ሺዎች የሚቆጠሩ ወታደሮቿን አምጥታ ሞቃዲሾ ላይ ማስፈሯ ይታወሳል። ይህ ነገር ሲታይ ደግሞ ግራ የሚያጋቡ ነገሮች ስለመኖራቸው ያሳያል።
እዚህ ጋር ግን ሁለት ነገሮች መነሳት አለባቸው። ያው ችግሩን መፍታት ከፈለግን መጀመሪያ ችግሩ ምንድን ነው የሚለው ነገር መታወቅ ስላለበት ማለት ነው። አንደኛ ኢትዮጵያ በሶማሊያ ቦታ ብትሆን ኖሮ ሶማሊያ የወሰደቻቸውን እርምጃዎች ትወስድ ነበረው የሚለው ነገር መታየት አለበት። ለምሳሌ ኢትዮጵያ ውስጥ አንድ የራስ ገዝ እንደ ሶማሌላንድ አይነት አስተዳደር ቢኖርና አንድ የውጭ ሀገር መጥቶ ከዛ ራስ ገዝ አስተዳደር ጋር በተለይ ደግሞ ሉዓላዊነትን በተመለከተም ነው አይደለ ስምምነቱ ሉዓላዊነቷን እውቅና እሰጣለሁ የሚል ነው። የግዛት አንድነትን አላከበረም ማለት ነው ይሄ ሁኔታና ኢትዮጵያ የሶማሊያን እርምጃዎች አትወስድም ነበረው የሚለው መነሳት አለበት። ለሶማሊላንድስ በምን stand ነው የሉዓላዊነት እውቅና የምትሰጠው ኢትዮጵያ የሚለው ሊታይ ይገባል፣ ችግሩን ከስር መሰረት ለመፍታት ማለት ነው። በሁለተኛ ደረጃ ደግሞ ያው የግብጽ እንደሚታወቀው በአባይ ጉዳይ ከድሮም ከኢትዮጵያ ጋር ቁርሾ አላት እና እንደውም ታስታውስ ከሆነ አንድ ዘገባ ሰርተናል አሻም ላይ ይሄ የግብጽ እንቅስቃሴ በቀጠናው ያለው ውጥረት ስለመባባሱ የሚያሳይ ነው ወይንስ ደግሞ እንዲባባስ ያላትን ፍላጎት የሚያሳይ ነው ብለን የዲፕሎማሲና የፖለቲካ ባለሙያዎችን አነጋግረን ነበር። እና ሁሉም ሲሉን የነበረው ምንድን ነው፣ በብዛት ግብጽ ይሄ ጉዳይ እንዲባባስ ትፈልጋለች። አንድ ሀገር ያው የብሔራዊ ጥቅሙን ነው የሚያየው አይደለ? ግብጽ ኢትዮጵያ ሰላም ማትሆን ከሆነ የምትጠቀመው በጣም ብዙ ነገር አላት። የኢትዮጵያ መንግስት ያንን ለምን ለግብጽ ይሰጣታል የሚለው ነገር ጥያቄ ውስጥ መግባት አለበት። አሁን በዚህ ወቅት እንደ ግብጽ አይነት ጠላት አንፈልግም። ግብጽ ለኢትዮጵያ የምትተኛ ስላልሆነች ማለት ነው። ስለዚህ በተለይ በተለይ ከሚያዋስኑን ቦታዎች ጋር፣ ከሚያዋስኑን ሀገሮች ጋር በጣም በጣም የተረጋጋና ሰላም ያለው ግንኙነት ሊኖረን ይገባ ነበር በዚህ ወቅት፣ እና ያም ከግምት ውስጥ መግባት አለበት። ለምን ለግብጽ ክፍተት እንሰጣታለን የሚለው ነገር።
ግብጽ ያው ይታወቃል ከህዳሴው ግድብ ጋር ትልቅ የሆነ ሙግት ውስጥ እንዳለች ከኢትዮጵያ ጋር፣ እንዲሁም ደግሞ የግብጽ መገናኛ ብዙሃኖች በተለያየ የሚዘግቧቸው ዘገባዎች ውስጥ አሉ። ከዛ ውስጥ ደግሞ አንዱ ምንድነው፣ ኢትዮጵያ ወደ አራት ጊዜ የሚሆን የውሃ ሙሊት ፈጽማለች ከዚህ በፊትና ይህ የውሃ ሙሊት በሚፈጸምበት ጊዜ በግብጽ ምንም አይነት የውሃ እጥረት እንዳልተከሰተ በተደጋጋሚ ይዘግባሉ። ግን አሁን ዓላማው ምን እንደሆነ ግልጽ ባልሆነ ሁኔታ ክርክር ውስጥም ሲገቡ ይታያል።
ነገር ግን ይሄ ከህዳሴ ግድቡ ጋር በተያያዘ እኔ ምን አስባለሁ መሰለ፣ ህዝቡ already ጠላት ገዝቶበታል ግብጽን በዚህ የህዳሴ ግድብ ምክንያት ማለት ነው። የኢትዮጵያ ህዝብ ግን ከህዳሴ ግድብ ምን ተጠቀመ? ምን እየተጠቀመ ነው? የህዳሴ ግድቡ ምን ላይ ነው? በህዝቡ ኑሮ ላይ ምን አይነት ለውጥ አመጣ? ኢኮኖሚያዊ በለው ማህበራዊ በለው ምን አይነት ለውጥ አመጣ የሚለው ነገር መታየት አለበት። Already አምነህበት ጠላት አለኝ ግን ለህዝቤ ይጠቅማል ብለን ነው አይደለ የገባንበት። ይሄንን የህዳሴ ግድብ መደረግ ስለነበረበት የት ደረሰ? በምን ሁኔታ ላይ ነው ያለው? ሙሌቶቹ ስለ ህዝቡ ምን አይነት ጥቅም አመጡ? በህይወቱ ላይ የምን ያህል percent ለውጥ፣ አዎንታዊ ለውጥ አመጡለት የሚለው ነገር ሊጠየቅ ይገባል።
አዎ፣ ሚስጥሩ ብዙ ነው ማለት ቦንድ ግዢ ሲፈጸም ህዝቡ እናስታውሳለን። በቃ እዚህ በኋላ መብራት እንደ ልብ ነው የምናገኘው። በየትኛውም በተለይ በተለይ ይሄ ቀበሌ የሆኑ የገጠራማ ክፍሎች ጨምሮ አይደለ ሁሉ እንዳለ ኢትዮጵያ አካባቢ መብራት በበቂ ሁኔታ ይኖራል ተብሎ ይታሰብ ግን አሁን
በእርግጥ እኮ ልክ ቤቶቻችን ናቸው እንጂ ጨለማ የሆኑት መንገዳችን መብራት ነው።
አዎ የአዲስ አበባ ኮሪደር ልማቶች አዎ በየመንገዱ በርካታ የሆኑ መብራቶች ተተክለዋል። እንግዲህ ይህ ከውበት አንጻር ነው ተብሎም ነው የሚያስቡት። ግን ደግሞ ከውበት በላይ ደግሞ ውስጣዊ ድምቀት ይበልጣል መሰለኝና የውስጥ ሰው ህብረተሰቡ ዜጋው የሚያስበው የነበረ ያነበረ ግን በኤሌክትሪክ አገልግሎት ጭማሪ ሆኖ ሲመጣ ደግሞ ነገሮች ያወሳስቡታል። ያም ሆነ ይህ ግን ግብጽ በዚህ ጉዳይ ላይ እንደዚህ አይነት ውስጥ ሙግት ውስጥ ገብታ ይህንን አጋጣሚ ተጠቀመችው። ወደ ሶማሊያ ክልል ገብታ የራሷን ጦር ሰራዊት አስፍራ ከዛ በኋላ ማድረግ ያለባትን ነገር ምን እንደሆነ ለመፈጸም እዛ ጋር በተጠንቀቅ ተቀምጣለች ነው እየሆነ ያለው። እና እነዚህ ነገሮች እንግዲህ በተለይ ህዳሴው ግድብ ሲነሳ ቅድም እንዳልኩሽ መገናኛ ብዙሃኖቹ የሚዘግቡት ምንድን ነው? ግብጽ ያጣችው ነገር አለ የለም? የታል ውሃው የቀነሰ እንዲያውም እየጨመረ ነው እየመጣ ያለው የሚሉ የሚሟገቱ መገናኛ ብዙሃኖች እንዳሉ
እንዳልኩ ግን ግብጽ ምን አጣች ከሚለው በላይ የኢትዮጵያ ሕዝብ ምን አገኘ የሚለው መጠየቅ አለበት።
እዛ ላይ አሁን ግብጽም በተወካዩ በኩል ያነሳችው ነገር አለ። የሀገር ውስጥ ችግሮቿን ለመደበቅ እያደረገች ያለችው ሙከራ ነው ኢትዮጵያ ይህንን ነገር እያለች ያለችው ብላ ደግሞ እዛ ጋር በተወካዩ በኩል ድምጿን አሰምታለች። እርግጥ ነው በተለያዩ አካባቢዎች ያሉትን ግጭቶች ተነስተው ነው በማየትም በመታዘብም እነዚህ ነገሮች ለማንሳት የተሞከረው። እንዲሁም ደግሞ ኢትዮጵያም አሁንም በተወካዩ በኩል ግብጽ ክንዶቿን ወይም ደግሞ ይሄ ሰራዊት ኃይሏን እያጠናከረች በመጣችበት በሶማሊያ ባሰፈረችበት ጊዜ ቀጠናውን ለማፍረስ ወይም ደግሞ ወዳልተፈለገ ትርምስ ውስጥ ለመክተት እንደነ አልሸባብ ያሉ ኃይሎች እንዲጠናከሩ ያደርጋል። ስለዚህ ይሄ ደግሞ ያሳስበናል፣ ይህ በፍጹም ሊሆን አይገባም የሚል ነው እየተሟገቱ የሚገኙትና እነዚህ ነገሮች ስንመለከት ያው ቀጠናው ምን ውስጥ ሊከተው እንደሚችል ማሳያ ሊሆኑ ይችላሉ። ምክንያቱም አሁን ዓለም በቃ ጦርነት ላይ ነው ማለት ይቻላል። የሩሲያ ዩክሬን ጦርነት አለ፣ የእስራኤል ፍልስጤም ጦርነት አለ፣ እስራኤል ኢራን የገባችበት ሁኔታ አለ፣ እንዲሁም ደግሞ ከሄዝቦላ ጋር የገባችበት ሁኔታ አለ እና ነገሮች ሁሉ ውስብስብ እያደረጉ ነው ያሉ። በዚህኛው በኩል ደግሞ እነ አሜሪካ የሚደግፉትን ኃይል አለ። ስለዚህ መረሳት ያለባቸው አካባቢዎች ደግሞ የሚረሱበት ሁኔታ ይፈጠራል። አሁን ለምሳሌ የእስራኤል ሄዝቦላ ጦርነት ሲነሳ የጋዛ ሁኔታ እየተረሳ መጥቷል። ይህ ደግሞ ዓለም አቀፍ ተንታኞችም ግምታቸው ሲያስቀምጡበት የነበረው
ሱዳንንም ያው የሱዳን በቃ ምንም እንዳልተፈጠረ ነው አሁን።
ሱዳንም ከመጀመሪያው ጀምሮ ማንም ዓለም አስታውሷትም የሚያውቅም ሀገርም አይደለችም።
ወደዛ እንደማንሄድ ምንም ደግሞ ማስተማመኛም የለንም።
አዎ፣ በይበልጥ ግን ደግሞ ሀገራት የራሳቸው የውስጣዊ ችግሮቻቸው ቀርፈው ሉዓላዊነታቸውን ለማስከበር ትኩረት አድርገው ቢሰሩ ማንም ሀገር ራሱን የማይጠብቅበት ምንም አይነት ሁኔታ የለም። ግን ደግሞ ኢትዮጵያ እንደ ኢትዮጵያ የሚያሳስባት ነገር ምንድን ነው? በነጻነት ወጥቶ መግባት፣ በነጻነት የፈለጉትን ቦታ ተንቀሳቅሶ መስራት፣ ይሄ የሞት የግድያ ጦርነት የአፈሙዝ ድምጾችን ባሩዶችን የማያሸትበት ወይም ደግሞ የማይሰማበት ሁኔታ እንዲፈጠር
ለዛም ይመስለኛል እኮ ህዝቡ በብዛት አይተህ ከሆነ የግብጽ የሶማሊያ ጉዳይ ላይ ሲወያይ አታየውም። ብዙውን ሰው ሌሎች የሚያስጨንቁት ነገሮች አሉ። ስለዚህ አሁን የግብጽና የሶማሊያ እንዲሁም የኢትዮጵያ ሁኔታ escalate የሚያደርግ ከሆነ፣ በጣም በቃ በኃይለኛው የሚጨምር ከሆነ የኢትዮጵያ ዕጣ ፈንታ ምን ይሆናል የሚለው በጣም መታሰብ አለበት። የውስጥ ችግሮቹ ካልተፈቱ አደገኛ ነው የሚሆነው። ለግብጽ በጣም ትልቅ ክፍተት መስጠት ነው። በሶማሊያ በኩል ክፍተት ሰጥተሃል ለግብጽ፣ አሁን ደግሞ በውስጥ ችግሮች በኩል ክፍተት እየሰጠን ያለ ነው እና እሱ በጣም መታየት አለበት። የኢትዮጵያ ቀጣይ ዕጣ ፈንታ ምን ይሆናል ከቀጣናውን በፊት ነው የምልህ። አሁን እኛ እንደ አንድ ኢትዮጵያ የሚያሳስብህ እዚህ ውስጥ ያለው ነገር ስለሆነ የኢትዮጵያ ቀጣይ ዕጣ ፈንታ ምንድን ነው የሚለውን ካሰብን በኋላ ነው ስለ ቀጠናው ማሰብ የምንችለው እና የውስጥ ችግሮቹ የማይፈቱ ከሆነ ከሶማሊያ ጋር ያደረግነው አሁን ላይ እኔ አሁን ወቅታዊ አንገብጋቢ ጉዳይ ነው ብዬ አላምንም። በበኩል ያኛው ስምምነትን የውስጥ ችግር መፍታት ይቀድም ነበረ። የውስጥ ችግር ከተፈታ ኢኮኖሚው እንደሚረጋጋ ያው የሚታወቅ ነገር ነው። ሰርተህ ትገባለህ፣ at least ህዝቡ አይራብም። አሁን ደግሞ የከተማ ረሀብም እየመጣ ነው በሚል የተለያዩ ፖለቲከኞቻችንም ሲናገሩ ነበር እና የከተማ ረሀብ ደግሞ መጣ ማለት እንግዲህ አስበው ምን አይነት ነገር እንደሆነ፣ በጣም ትልቅ ችግር ነው እና ያ መታየት አለበት። የውስጥ ችግሩ መፈታት አለበት። ሰውን በልቶ እያደረ አይደለም። ቢቢሲ ያወጣውን መረጃ ታስታውሳለህ?
ይቻላል። የፒኤችዲ የሚሰሩ ዩኒቨርሲቲ መምህራን ሰቆቃ በሚል ሰፊ ሐተታ ወጥቷል። አንድ የሀገራችን ማሳያም ሆኖም ይቀመጣል። ምክንያቱም እነዚህ PhD የሚሰሩ ዶክተሮች ወይም ደግሞ መምህራኖች እንደዚህ ከሆኑ ቀጣዩ ትውልድ ደግሞ ምንድን ነው የሚሆነው? መማር ነው የሚፈልገው? አለመማር ነው የሚፈልገው? ወይስ ምንድን ነው?
አስበህ ሄደህ እናትህን የምትጠይቅበት ገንዘብ የለህም። ጫማ ከቀየርክ 10 ዓመትህ ነው። የዩኒቨርሲቲ መምህር ሆነ ከተማ ላይ ነው ማወራ። ስለዚህ የውስጥ ችግራችንን ሳንፈታ እንደዚህ አይነት ዙሪያችንን ደግሞ በጠላት መክበብ፣ የኤርትራም ጉዳይ አለ፣ ግብጽ አለች፣ ሶማሊያ፣ ኬንያ የሀገር የቀጠናው በጣም ትልቅ ሀገር መሆን ትፈልጋለች። እድሉን ካገኘች አትጠላም። ይሄን ሁሉ ነገር መታሰብ የሚኖርበት ይመስለኛል ሌላ እርምጃ ከመወሰዱና ርቀት ከመካሄዱ በፊት።
መልካም ተመልካቾቻችን፣ አሻም በሳምንቱ የተከታተላችሁት ይመስል ነበረ። እኔ መሐመድ ንጉስ አብዱና ሚስትረ ስላሴ ታምራት አብረናችሁ ቆይታ አድርገናል። ሁለት ጉዳዮችን ወደ እናንተ ያቀረብነው ከህግ ውጭ የሚፈጸሙ ግድያዎች፣ አፈናዎች፣ የውድመት፣ የንብረት ውድመት፣ ዘረፋዎችን በተመለከተ እንዲሁም ደግሞ ህዝቡስ ከማን ነው ሰላሙን ሊያገኝ የሚችለው የሚለው ጉዳይ ከህገ መንግስቱም እንዲሁም ደግሞ ከኢሰመኮ ባወጣው ሪፖርት ተንተርሰን ወደ እናንተ አቀረብን። እንዲሁም ከሰሞኑ ኢትዮጵያና ሶማሊያ እንዲሁም ኢትዮጵያና ግብጽ በተባበሩት መንግስታት ጠቅላላ ጉባኤ ሲሟገቱ ሰንብተዋል። ጉባኤው እንዴት አለፈ? በጥቂቱም ቢሆንም ወደ እናንተ አቅርበናል። ቀጣይ ደግሞ ሳምንት ማለት ነው በዚህ ሰዓት በተመሳሳይ ሰዓት በሌሎች ርዕሰ ጉዳዮች ወደ እናንተ የምንመጣ ነው የሚሆነው። አሻም ለኢትዮጵያችን። ሰላም ጤና ይስጥልን።
ግጭት ከ2 ሰዓት
በራቸው ላይ ተረሽነዋል ያሉት ነዋሪዎቹ
መንግስት ልማት መስራት አልቻለም።
ከሰኔ ወር ደሞዝ ላይ ያለ ፍቃዳቸው
ሌላ አቋም ያላቸው መድረክ ላይ ሲናገሩ የነበሩ
ላላ በተባለ ስፍራ ከታጣቂዎች ተወርውሯል በተባለ ቦምብ።
ስለዚህ ለወገን ደራሽ ወገን ነው።
ጨዋነት እጦትና ሀገርን መናቅ የበጎ ፈቃድ አገልግሎት መርሆችን
እና ለመቀማት የተቋቋመ በመሆኑ
አንድ ህግ ሲወጣ በወንጀል
ዲሞክራሲ ጉዳዮች ቋሚ ኮሚቴ በዛሬው ዕለት አቅርበዋል።
አሻም በሳምንቱ